ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ዛሬ ስለ color ኦች ነው የምናየው። Color ኦች እንግዲህ ለቤታችን ለውበት ጠቅላላ ወሳኝ ናቸው። ነገር ግን አንዱ color የሚፈጥረው ስሜት ከሌላው color ስለሚለያይ ስለ color ኦች መሰረታዊ እውቀት መያዙ በጣም እጅግ በጣም ጠቃሚ ነው። እንግዲህ color ኦችን ስንመለከት የ color theory እንደሚለን primary color ኦች፣ ዋና color ኦች የሚባሉት ቀይ፣ ሰማያዊና ቢጫ ናቸው። እነዚህን ደግሞ በማደባለቅ የምናገኛቸው ሁለተኛ ደረጃ color ኦች አሉ። እነሱም ወይን ጠጅ፣ አረንጓዴና orange የሚባሉት ሲሆኑ እንግዲህ orange color ን ብርቱካናማን ለማግኘት ቀይና ቢጫን በማቀላቀል እናገኛለን ማለት ነው። እንደዚሁም አረንጓዴ color ሁለተኛ ደረጃ color ን ቢጫንና ሰማያዊን ስናቀላቅል የሚወለድ ነው። እንደዚሁም ደግሞ ወይን ጠጅ የምንለው ቀለም ቀይና ሰማያዊን በማቀላቀል የሚወለድ ይሆናል ማለት ነው። እንደዚሁም ደግሞ እንደገና እነዚህን አንደኛ ደረጃና ሁለተኛ ደረጃዎችን በአንድነት ደግሞ በመቀላቀል ሌሎች ሶስተኛ ደረጃ ቀለሞችን የምናገኝ ይሆናል። እዚህ በክብ ላይ እንዳያችሁት ማለት ነው። ውድ ተመልካቾቼ፣ ዋናው እንግዲህ ይሄ ብቻ ሳይሆን ቀለማት አንዳቸው ከአንዳቸው የሚሄዱበት ሁኔታ አለ። ይህም analogous እና complementary በሚል በሁለት group ተመድበዋል። Analogous የሚባሉት ጎን ለጎን ያሉ የትኞቹም በ color ጎማው ላይ ሶስቱ ማለት ነው እንደምታዩት ነው። Complementary ደግሞ በተቃራኒ
በአንድ color ፊት ለፊት በተቃራኒው አሻግረን የምናገኘው color ይሆናል። ለምሳሌ እዚህ ላይ በቀስቱ እንደተመለከተው ማለት ነው።
ይህንን መሰረታዊ እውቀት ከያዝን በኋላ ግን በ interior design ወይም ቤታችንን በምናስውብበት ጊዜ አጠቃቀሙንም ወደ በኋላ ላይ የምናይ ይሆናል። አሁን መሰረታዊ የ color ኦችን ውህደት በማየት ላይ እንገኛለን። እንደዚህ analogous እና complementary ከሚባለው group ደግሞ ባሻገር ሌላም አይነት የቀለም grouping አለ። ይኸውም ደግሞ የሶስት ማዕዘን ግንኙነት ነው። Split complementary በሚለው concept እና triadic በሚለው የሶስት ማዕዘን ግንኙነትም color ኦች አላቸው። እነዚህ color ኦች እንግዲህ እንዴት አድርገን በቤት ውስጥ ልንጠቀምባቸው እንደምንችል ከቤት ዲዛይን መመሪያ አንጻር የምናየው ይሆናል። በጣም እጅግ አሪፍ ሀሳብ ይመስለኛል ይህን ማወቁ። ምክንያቱም በዘፈቀደ ቀለሞችን በማቀላቀል ያልተፈለገ ስሜት
ሊፈጥርብን ይችላል ማለት ነው። ከዚህም በላይ ደግሞ የቤት ስፋትና መጥበብ ጋር በተያያዘ ካሰብነው በተቃራኒ ውጤት ሊኖረው ስለሚችል ማወቅን የመሰለ ነገር የለም።
ይሄ መሰረታዊ የቀለሞችን ባህሪ ለማጥናት ነው ዛሬ እዚህ ላይ ያለነው የቤት ውስጥ ዲዛይን። ነገር ግን የቤት ውስጥ ዲዛይን የምንለው interior design ቀለሞችን ብቻ ሳይሆን የቤት ውስጥ እቃዎችን አብሮ ማየትን ይጠይቃል። የቤት ውስጥ የብርሃን መጠንን አብሮ ማየት ይጠይቃል። እንደዚሁም ሰፊና ጠባብ ቤትን ከእቃዎቹም አንጻር ተስተካክሎ ነው የሚቀርበው። ሁለገብ የሆነ እይታ ነው ማለት ነው። መሰረታዊ color ቢሆንም ለማለት ነው። አሁን ወደ ሌሎች አይነት የ color ኦች አስተሳሰብ እንመለከታለን።
እሺ እንግዲህ ውድ ተመልካቾች፣ አሁን የምትመለከቱት ዲዛይን ለምሳሌ analogous ከሚባሉት ሶስት ጎን ለጎን ካሉ color ኦች ተወስዶ የተሰራ ነው። Background ኡ ደግሞ neutral color የሚባል ነው። ስለ neutral color ኦች ብዙ አላወራንም። በሚቀጥለው በሰፊው እናያለን። ነጭ፣ ጥቁር፣ እንደ gray ያሉትና ሌሎችም አሉ። እነሱም በ background ተጠቅመዋል። እዚህ ጋር ግን እንደምታዩት analogous የሚባሉትን color ኦች እዚህ ላይ ቀደም ሲል ያሳየኋችሁን ሶስት ተከታታይ በቀለም ጎማው ላይ ያሉትን ማለት ነው። በትልቁ ሶፋ፣ በትንሾቹ ሶፋ ላይ ልክ እንደምታዩት analogous color accent እና accessories በሚል በተወሰነ መልኩ ቀርበዋል። ይህም እንግዲህ ቆየት ብዬ የማወራውን የ60 30 እና 10% combination ተዋህዶ የሚገኝበት ነው። እዚህኛው ላይም እንደምታዩት ሌላ analogous color ኦች አንድ ላይ ሆነው እዚህ ሶፋው እንደምትመለከቱት የሶፋው ትራሶችና መጋረጃ ጋር ተዋህደው ያሳያል። እንግዲህ ይህን ይመስላል። የዚህ ሳይንስ ሰፊ ነው። እንግዲህ ለመጀመሪያ ያክል ቀለሞችን የውህደት መጠንና እንደዚሁም አብሮ የሚሄዱና የማይሄዱ ያሉ መሆናቸውን፣ ቀለሞችስ እንዴት ነው አንዱ ከአንዱ የመጀመሪያ ቀለሞች፣ ሁለተኛ secondary እና በሶስተኛ ደረጃም እንደዚሁ ተዋህዶ የመጡት የሚለውን በመጠኑ እንደ መግቢያ ለማየት ነው። በቀጣይ ጊዜያት እንግዲህ እያንዳንዱን ዲዛይን እየተነተንን እንደዚሁም neutral የተባሉትን ቀለሞች የማስተዋውቃችሁ ይሆናል። ውድ ተመልካቾቼ፣ እያንዳንዱ ቀለም ደግሞ ቆየት ብለን እንደምናየው አንድ ቀለም በራሱ ደግሞ የራሱ ትንተና አለው ማለት ነው። የቀለሙ የፈዛዛ እየፈዘዘ ሲሄድ ወይም ከነጭ ቀለም ጋር እየተዋሃደ ሲሄድ የራሱ tone ይዞ እንደሚሄድ የምናየም ይሆናል። ይህም እንግዲህ በጠቅላላው የቀለም ሳይንስን የምንዳስስበት ይሆናል። ከዛም ከቤት ዲዛይን ጋር ከ interior design ጋር ስንመጣ ደግሞ ብቻውን ቀለሙ ብቻ ሳይሆን ያሉትን የቤቱ እቃዎች በሙሉ ገብተው ወለል ላይ ምንጣፋችን፣ የመሬቱ ቀለም፣ ጠቅላላ የቤቱ ብርሃን ጨምሮ እንደዚሁም ሌሎች ብርሃን ሰጪ መብራቶችንም ጨምሮ የምናይበት ሰፊ ሳይንስ በጣም ደስ የሚል interesting የሆነ ነው። ውድ ተመልካቾቼ ይህን ይመስላል። አሁን በቀጥታ ወደ 60 30 10 concept በመጠኑ የምናይበት ነው። ይህም እንግዲህ አብዛኛው የቤቱ part 60% የሚይዘው dominant color ኡ ሲሆን ለምሳሌ ግድግዳውን፣ ሶፋውን እና armchair ኦቹን ምንጣፉን የሚይዝ ይሆናል። 30% የምንለው ደግሞ secondary color ሁለተኛው color አብሮ የሚሄደው ማለት ነው። እንደነ curtain መጋረጃዎችን በተወሰነ መልኩ አሁንም armchair ኦች፣ ወንበሮችንና ሌሎች texture ኦችን የሚይዝ ይሆናል። በመጠኑ 10% ደግሞ የምናስይዘው accent የሚባሉ አልፎ አልፎ ጣል ጣል የሚሉ እንደ ትራሶቹን፣ artwork ኦችን፣ vase ም ሊሆን ይችላል፣ flower እና ሌሎች ነገሮችን ይዞ 10% ይዞ የሚዋሃድበት መጠን ነው። ለምሳሌ ያክል በሚቀጥለው ቀለም ላይ የተወሰነ እናያለን ማለት ነው። እዚህ ላይ እንደምታዩት 10% የያዘው 30% ደግሞ ደመቅ ብሎ መጋረጃውን ይዟል። እንደዚሁም 60% ግድግዳ ቀለሙን፣ ትልቁን ሶፋ፣ ምንጣፉ ላይም የተወሰነ ይዞ የምታዩት በእንደዚህ መልኩ ሊሆን ይችላል ማለት ነው። እንግዲህ በሂደት የምናየው ነገር ነው። ይሄ ጠቅላላ የመጀመሪያ ጀነራል እውቀት የምንጨብጥበት ይሆናል ማለት ነው። ውድ ተመልካቾቼ ይህን የመሰለ ትምህርት ለእናንተ እንድናደርስ የተባበረችንን አርክቴክት እንደዚሁም interior designer እና የ light designer የሆነችውን ዛህራ ኩሪን በእናንተ ስም አመሰግናለሁ። ይህንን ለእናንተ የጠቀምንበትን መረጃ በሙሉ የላከችልን ባለሙያ ነች። አሁን በቀጥታ ወደ ቀጣዩ መረጃ ስናልፍ ደግሞ monochromatic የሚባሉ color ኦች በአንድ ቀለም ላይ ያሉ ዝርዝር ሌሎች ቀለሞች ማለት ነው። አንድ ቀለምን ይዘን ለምሳሌ ሰማያዊን ይዘን የሰማያዊ ዝርዝሮችን በየደረጃው እየፈዘዘ እየፈዘዘ የሚሄደው ዝርዝር በአጠቃላይ አንድ አይነት ቀለም በመሆኑ monochromatic ይባላል። በሁሉም color ላይ ያለ የዚህ version ብቻ ለአንድ ቤት መጠቀም ይቻላል። ነገር ግን ብዙ ጊዜ ይሄ የማይመከርበትም የራሱ የቻለ boring እንዳይሆን አንድ አይነት ቀለም በፈዛዛው በፈታ ባለው ሳሳ ባለው መልኩ ስንጠቀም ትንሽ boring ሊሆን ይችላል የሚል side effect አለው እንጂ ይሄ monochromatic የሚባለው ማለት ነው። እዚህ ላይ እንደምታዩት ለምሳሌ ሶፋው፣ አረንጓዴ ቅጠሉ፣ ግድግዳው እንደዚሁም አነስተኛው ወንበሩና የሶፋው ትራስ ሳይቀር የአንድ ቀለም ዘር monochromatic የሚባለውም ሌላ concept ነው ማለት ነው። በአጠቃላይ በዛሬው ዕለት እንግዲህ የቀለሞችን አይነት ከ primary ቀለም ጀምረን አሁን እስከምታዩት የአንድ ቀለም ዝርያ እስከሆነው monochromatic ቀለሞችን አይተናል ማለት ነው። ይሄ እንግዲህ ወሳኝ የቀለም theory ነው። Color theory የሚሉት ነው። ያላየነው ነገር ቢኖር እንግዲህ neutral የሚባሉትን ቀለሞች ጥቁር፣ ነጭ፣ gray ን ጨምሮ ሌሎችም እነሱን በብዛት በአብዛኛው እንደ base ቀለም ተጠቅመው የምንጠቀምበት ግድግዳው ምኑን ሰፋ ያለው 60%ቱን እሱን ተጠቅመን ከሌሎች ጋርም እያዋሃድን የምንሰራበት ይሆናል ማለት ነው። ውድ ተመልካቾቼ ከዚህ ጥሩ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ጊዜ ደግሞ ጠቅላላ interior design concept ኡን ሌሎች ተጨማሪም concept ኦችን ጨምረን በስራ ላይ የዋሉትን picture ኦችን በማየት እንደዚሁም እኛም ራሳችን ለማዘጋጀት በመሞከር የምንቀጥል ይሆናል። በጣም እንግዲህ ጠቅሞናል የምትሉ ካላችሁ የመረጃ እስቲ በ comment ላይ ጻፉልን፣ ለእኛም ማበረታቻ ይሆነናል። በዚህ ጉዳይ ላይ እንድንቀጥልም እንዲረዳን ብርታት ይሆነናል እና ይህን ይመስላል።
ለዛሬ ያዘጋጀነውን በዚሁ እናጠናቃለን። አሁንም በድጋሚ architect፣ interior designer እና የ light designer የሆነችውን የዚህ ፕሮግራም ተባባሪ የሆነችውን ዛህራ ኩሪን እናመሰግናለን። በቀጣይ እስከማገኛችሁ በክፍል 3 በዚሁ እሰናበታለሁ። መረጃውን ተጠቀሙበት። እንደምትወዱት ተስፋ አደርጋለሁ። መልካም ጊዜ። ቻው።